ዓመታትን በናፍቆት ያሳለፉ ብዙዎች ለእናት ሀገራቸው እየበቁ ነው። የወላጆች ዓይን ከሀዘን ይልቅ የደስታ እንባም እያነቡ ነው። ለእንደኛ አይነቶች እኮ ከሀገር መራቅ ከግንዱ እንደተቆረጠ ቅርንጫፍ ነው የምትለው ደግሞ የሕግ ባለሙያዋ ብርቱካን ሚደቅሳ ናት። ዛሬ በሀገሬ ከወገኔ መቀላቀሌን እንዴት በቃላት ልገልጽ እችላለሁ ትላለች።
ሽብር ሽብር ማለትም ስሜት ተሰምቶኛል ስደርስ ሀገሬ። ያ በጣም ከቃላት በላይ ነው ለእኔ። ምክንያቱም እንደኔ ላለው ሰው ከሀገሩ ተነጥሎ ከወገኑ ርቆ መኖር እንደ መገንጠል፣ ከግንዱ እንደተገነጠለ ቅርንጫፍ አድርገሽ ውሰጂው ኑሮውን፣ እንደዛ አይነት ነበር ስሜት የሚሰማኝ። እና እግዚአብሔር ፈቅዶ ሁኔታዎችን ፈቅደው ዛሬ ወደ ሀገሬ በመመለሴ፣ ወገኖቼን በማግኘቴ፣ ቤተሰቦቼን በመቀላቀሌ ከፍተኛ ደስታ ተሰምቶኛል።
ከምስጋና ወዲያ ምን እላለሁ ይላሉ ከዓመታት ቆይታ በኋላ ዓይኗን በሀገሯ ያዩ እናት።
በጣም ደስ አለኝ ልጄ፣ ተመስገን። ላመጣው ሰውዬ መዝጊያ ላመጣው እድሜ ይስጠው ይጠብቀው፣ ላስተካከለው ተመስገን። አገኘኋት አገኘኋት፣ ተመስገን። በአንድ በዚህ ምክንያት ነው እንጂ ላገኛት ችል ነበር።
በቤተሰቦቿ ቤት ስንደርስ የብርቱካን ወዳጆች ዘመዶችን አገኘን። አክስት የደስታ ሳግ ይተናነቃቸዋል።
በጣም ነው ደስ ያለኝ። ከትናንትና ጀምሮ ደስ ነው ያለኝ። እድሜ ጤና ይስጣት፣ እሷንም የበለጠ ቦታ ያስቀምጣት። ለእናቷ አንድ ናት፣ ለአባቷም አንድ ናት እና በየሄደችበት እመቤቴ ትከተላት። ይሄን ነው የማስበው ለእሷ።
ወትሮም ቢሆን በጉርብትና፣ በማህበራዊ ኑሮ በተባባሪነታቸውና ጀግናን በማጀገን የማይታሙት የፈረንሳይ ሰፈር ልጆች ለቡርቴ ይህን አድርገዋል። እርሷም በፍልቅልቅ ፊቷ ትዝታዎቿንና አቀባበሉን ትገልጻለች።
በየጊዜው ማስባቸው ያደረግናቸው አብረን ብዙ ነገር አብረን እናደርጋለን። ሀዘኑ፣ ደስታው፣ አድባሩ፣ አውጋሩ ሁሉ ነገር እንደገና እየተመለሰ በጣም ነው ጥሩ ትዝታ ነው በአንድ በኩል፣ በጣም ግን ሁሌ የምናፍቀው ነገር ነበር። እና ኬላ የሚባለውን ቦታ ታውቂ እንደሆነ አላውቅም። ከዛ እኛ ቤት ድረስ በእግራችን ነው። እነሱ ያው ደስታቸውን እየገለጹ እኔ እያንዳንዱን ሰው እያየሁ ያደግኩበትን ቤት፣ ያሳደጉኝን ሰዎች ነው፣ የአባቴን የእናቴን ጓደኞች እያየሁ ጥሩ ስሜት እየገለጹ እያቀፉኝ ለእኔ ትልቅ ነገር ማለት ነው። እግዚአብሔርን አመሰግናለሁ። በጣም ደስተኛ ነኝ። የጎደለብኝ ነገር የለም።
ኢትዮጵያ አሁን ያለችበትን የለውጥ ሂደት ለማምጣት ከቅርብ ወዳጆች ጀምሮ ብዙዎች መስዋዕት የከፈሉለት ነው ያለችው ብርቱካን፣ ብዙ ምሁራን ብዙ ስላሉለት የለውጥ ሂደት ዘለቄታውም እንዲያምር ይሁን ትላለች።
ለእኔ በጣም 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 ትልቅ ነገር ነው። እርግጠኛ ነኝ ለብዙ ሰው ትልቅ ነገር ነው። ግን እንደኛ በውስጡ ላለፈው ሰው ደግሞ ብዙ ነገር ማለት ነው። ምክንያቱም እኛ ውጭ ሀገር ሆነን ዛሬ አንደኛው ተፈታ ስንል እንደገና ሌላ ሰው ይታሰራል። ዛሬ እንደዚህ አንደኛው ሁኔታ ተሻለ ስንል ሌላ ቤተሰብ ማየት አቃታቸው፣ ታመሙ፣ ተሰቃዩ ሲባል ለእኛ ከባድ ነገር ነበር እና ዛሬ ያ ቀርቶ ለተወሰነ ጊዜ አይተናል እና ያ መልሶ እንዳይመጣ ከኛ ቀጥሎ በሚመጡ በልጆቻችን በልጅ ልጆቻችን ደግሞ የሚታሰብ የሚታይ ነገር እንዳይሆን ሁላችንም መስራት ያለብንን ነገር ማድረግ እንዳለብን አምናለሁኝ። የዜጎች ነጻነት፣ የዜጎች ደህንነት፣ በሀገራቸው ላይ ያላቸው ኩራት፣ የተሻለ ሕይወት ለመምራት ያላቸው ፍላጎት እና ያንን ደግሞ ለማድረግ እውን ለማድረግ የሚኖራቸው እድል የሚሳካበት ሀገር ለመመስረት ገና ብዙ የምንሰራው ነገር ይቀረናል ብዬ አምናለሁ።
ከተማሪነት ዘመኗ ጀምሮ ለሕግ የበላይነት የምትታገለው የዘርፉ ምሁር አሁን ለብቻ የሚመጣ ለውጥ የለምና እንደ ማህበረሰብ በሚደረግ ርብርብ ላይ ለሀገሬ የበኩሌን ባደርግ ለእኔ መታደል ነው ትላለች።
ለብቻሽ የምታደርጊው ነገር የለም። ሁልጊዜም የመተጋገዝ፣ የእርስ በርስ የመረዳዳት ብዙ እንደ ሀገርም እንደ community ም እንደ ማህበረሰብም አብረን የምናደርገው ነገር ነው። በዛ ውስጥ ችንች የምትባል ነገር አስተዋጽኦ ካደረግኩኝ ለእኔ እንደ ትልቅ መታደል ቆጥረዋለሁኝ። ህልሙ መንገድ ላይ እንዳልቀረበት ሰው እቆጥረዋለሁኝ። ያም ትርጉም የሚኖረው ያ ነው እንጂ ይሄ ቦታ ተሰጣት ወደኋላ ስንመለስ ቀላል መንገዶችም ነበሩ አይደለ? የሰው ፊት አይቶ አለቃ እንደሚለው እሺ ብሎ ከአንዱ መሰላል ወደ ሌላው መሰላል መሸጋገር እከሌ መባል ይቻል ነበረ። ያኔ እኔ የሚያጓጓኝ ነገር ሆኖ አያውቅም፣ የምፈልገውም ሆኖ አያውቅም።
ስራው ምንድን ነው? አስተዋጽኦ ምንድን ነው? አገልግሎቱ ምንድን ነው? በዛ ውስጥ ከወገኔ ጋር የሚያገናኘኝ፣ የሚያሰናስለኝ ፍቅርን ደግሞ ለእኔ ስራ ማለት ፍቅርን የምናሳይበት፣ ለራሳችን፣ ለወገናችን፣ አጠገባችን ላለ ሰው ፍቅርን የምናሳይበት፣ በጣም ትንሿን በሆነች እድሜያችን በቃ የምንችለውን ነገር ጥለን የምናልፍበት ነገር ነው እና እንደዛ ነው የምተረጉመውም የማየውም።